ስለ እድሉ በጣም አመሰግናለሁ። እኔ አባ ዳንኤል ሀሶ እባላለሁ። በካቶሊካዊት ቤተክርስቲያን በጠቅላይ ጽሕፈት ቤት የትምህርት ክፍል ኃላፊ ነኝ። ከሁሉም አስቀድሜ በእውነቱ የአገራችን ክርስቲያኖች በሙሉ እንኳን ቸሩ እግዚአብሔር አባታችንና አምላካችን ሁላችንም በሰላም ጠብቋችሁ ለ2016 ዓመተ ምህረት ለጌታችን ኢየሱስ ክርስቶስ ለትንሣኤው በዓል በሰላም አደረሳችሁ ለማለት ፈልጋለሁ። ፋሲካ ማለት በእውነቱ ትርጉሙ መሻገር ማለት ነው እና መሻገር ማለት ይሄን ለመረዳት ደግሞ ወደ ብሉይ ኪዳን ሄደን በተለይም በኦሪት ዘጸአት ውስጥ ያለውን ማየት ያስፈልጋል። ይኸው ምንድነው? የእስራኤል ሕዝብ በግብፅ ምድር ለ400 ዓመታት ያክል በግብፃውያን ባርነት ስር በነበረበት ጊዜ እግዚአብሔር ሕዝቡን በሙሴ አማካይነት ነፃ ለመውጣት ፈለገ። ለዚህም ደግሞ ፈርዖን ልበደንዳና ስለነበረ ሕዝቡን ሊለቅ አልፈለገም። የተለያዩትን ተአምራትን እያሳየ ሞከረ። በመጨረሻውም አስረኛና አደገኛ የሆነ ተአምርን እግዚአብሔር ያሳየዋል። የበኩር የሆነ ወንድ በሙሉ የግብፃውያን በሞት እንዲቀጣ ከብቱም ጭምር። ለእስራኤላውያን ግን ምንድነው? በጠቦት እና ከገደላችሁ በኋላ ካረዳችሁ በኋላ ጉበኑና መቃኑን በበር ላይ እና እዛ ትቀባላችሁ። ከቀባችሁ በኋላ ደግሞ እግዚአብሔር በዛ ምልክት መሰረት ያልፋል ብለው እና ቃል ኪዳን ይገባል። ፈርዖን ደግሞ ፈረና ህዝቡ ሊለቅ ቻለ። ይሄን ደግሞ በምናይበት ጊዜ ጌታችን ኢየሱስ ክርስቶስ ደግሞ አዲሱ ፋሲካችን ነው። ለምን ለኛ የሚገባውን ሞት እንድንሻገር በመሞቱ በትንሳኤው ከሞት አሻገረን፣ ከጨለማ ወደ ብርሃን አሻገረን። ስለዚህ በአጭሩ ፋሲካ ማለት መሻገር ማለት ነው። የጌታችን ኢየሱስ ክርስቶስ ትንሣኤ በእውነቱ በመጽሐፍ ቅዱስ ውስጥ ያለ ነው። በብሉይ ኪዳንም ውስጥ በነቢያት ተጠቅሷል። በተለይም በነቢዩ ኢሳይያስ የእግዚአብሔር አገልጋይ የሆነው ብዙ መከራና ስቃይ እንደሚደርስበት፣ ከዛ ደግሞ ለብዙዎቹ ስል እንደሚሞት፣ እንዲሁም ደግሞ አራቱ ወንጌላውያን በምናይበት ጊዜ ማለትም ማቴዎስን፣ ማርቆስ፣ ሉቃስና ዮሐንስን በምናይበት ጊዜ ጌታችን ኢየሱስ ክርስቶስ እንዴት ባለው ስቃይና መከራ ያ ሁሉ ከደረሰበት በኋላ እና ከሙታን እንደሚነሳ እና በመጽሐፍ ቅዱስ ውስጥ ያለ ነው ማለት ነው። የጌታችን ኢየሱስ ክርስቶስ ትንሣኤ በእውነቱ ዓለምን በጣም ነው የለወጠው። ለምን ብባል የሰው ከሁሉም አስቀድሞ የሰው ልጅ በእግዚአብሔር ዘንድ ክቡር እንደሆነ፣ ምክንያቱም የእግዚአብሔር አንድ ልጁ የሆነ ጌታችን ኢየሱስ ክርስቶስ ለሰው ሁሉ በሚሞትበት ጊዜ ተስፋ የቆረጠው ተስፋ እንዲያገኝ፣ ሕይወቱ ደግሞ በእውነቱ በተስፋ ቆርጦ እዛ ውስጥ የነበረበት ሕይወቱ እንዲለመልም ያደረገ፣ እንዲሁም ደግሞ እኛም በዛ በጌታችን ኢየሱስ ክርስቶስ እሱ ለሰው ልጅ ባደረገው መሰረት በብዙ አብያተ ክርስቲያናት ብዙዎቹ ለሌሎቹ የሌሎቹን ስቃይ በመካፈል፣ ሌሎቹን በማገዝ፣ በመርዳት፣ እሱ ከሰማይ ወደ ምድር ያመጣልንን በረከትና ጸጋ ወደ ጎንዮሽ እያመጣን የሰው ልጅ እንዲረዳዳ፣ በኋላ ደግሞ አስፈላጊ ሆነው ከተገኘ እስከ ስቃይና መከራ ድረስ ሁሉ የተሰቃዩትን ከዛ መከራና መከራ ውስጥ ሊያወጣቸው ጌታችን ኢየሱስ ክርስቶስ እንደሞተና ከሙታን እንደተነሳ፣ ይሄን ደግሞ በተለያየ ዓለማት ይሄን እንደፈለግ በመውሰድ በእውነቱ ዓለማችንን ለምሳሌ እንበልና በትምህርት ደረጃ ብንል፣ በጤና በኩል ብንል፣ ምክንያቱም ጌታችን ኢየሱስ ክርስቶስ ለሰው ልጆች ሞተ ስንል በዚህ ምድር ባሉበት ጊዜ በጥሩ ሕይወት መኖር እንዲችሉ በብዙ አብያተ ክርስቲያናት ሆስፒታሎችን ይከፍታሉ፣ የክሊኒኮችን ይከፍታሉ፣ የጤና ኬላንም ከፍተው በኋላ ደግሞ ሰው እየታከመ ከዛ ከደረሰበት መከራና ስቃይ እንዲድን፣ ያ ሁሉ የዚህ ሁሉ ነገሩ ምንጭ ምንድነው? የጌታችን ኢየሱስ ክርስቶስ ትንሣኤ ማለትም ለኛ እሱ ያደረገልን ያ መከራ ተቀብለው በእኛ ፋንታ ያንን መከራ ተቀብለው እኛ በተስፋ እንድንኖር፣ እኛ ደግሞ እርስ በርስ እንድንፈቃቀር፣ እንድንዋደድ። በተለይም አንዱ ለሰው ልጆች ያለው ነገር ምንድነው? እያንዳንዱ የሰው ልጅ ጌታችን ኢየሱስ ክርስቶስ ምክንያቱም ያንን ያደረገው ምንድነው? የሰው ልጅ ሕይወት ክቡር እንደሆነ፣ አንዱ ተነስቶ ሌላው እንኳንስ መግደል ይቅርና መጉዳትም እንደሌለበት፣ ነፍሳት ሁሉ ክብር እንዳላቸው፣ በእግዚአብሔር አምሳል የተፈጠረው የሰው ልጅ ክቡር እንደሆነ እና እያንዳንዱ የሌላውን እና መብት እንዲያከብር፣ በኋላ ደግሞ ምንድነው እንዴት እኛ ያንን ያገኘነውን ክብር ለሌሎቹ ለወንድሞቻችንና እህቶቻችን ማስተላለፍ እንዳለብን፣ እንዲሁም ደግሞ ከክርስትና ውጭም ያሉት በሙሉ የሰው ልጆች ለሆኑት ሁሉ ይሄ ፍቅር ምክንያቱም የማያልቅ ምንጭ ነው። ከማያልቅ ምንጭ የተገኘ ስለሆነ እያንዳንዱ ከእውነተኛ መንገድ የወጡትም ጭምር ካሉ ያ የማያልቅ አይነት ምንጭ ስለሆነ የጌታችን ኢየሱስ ክርስቶስ ትንሣኤ ሁልጊዜም በሚመለሱበት ጊዜ ባይመለሱ እንኳን በትዕግስት ማስተማር፣ በትዕግስት እነሱ ባሉበት እና እንደኛ ክርስቲያኖች እንኳን ያልሆኑትን በትዕግስት እነሱን መከታተል ይሄን ነው የሚያሳየው ማለት ነው። ካቶሊካት ቤተክርስቲያን በእውነቱ እኛ ምንድነው የምንለው የ Ash Wednesday የምንል ነገር አለ። ከዛ ጊዜ ጀምሮ መስዋዕት ቅዳሴ ተጀምረው ከዛ በኋላ ጾም በጾም በጸሎት እንዲሁም ደግሞ እኛ የመቁጠሪያ ጸሎት እንላለን። እንዲሁም ደግሞ የመስቀል መንገድ በተለይም ሮብና አርብ እና እነኚህ ከ1 ጀምሮ እስከ 14 የመስቀል መንገድ የምንለው ጌታችን ኢየሱስ ክርስቶስ የደረሰበትን እያንዳንዱን ምስጢር እናሰላስላለን። ይሄን ደግሞ በወንጌል ውስጥ ያለ ነው ማለት ነው። ህዝበ ክርስቲያን ከሰዓት በኋላ እየተሰበሰበ አብዛኛውን ጊዜ ወይም ደግሞ ጠዋት ላይም አንዳንድ ቦታ የሚሰበሰቡበት አለ። ከዛ በመስቀል እየተመሩ በኋላ ካህናትም ጸሎቱን እየመሩት በኋላ እያንዳንዱ ክርስቲያን ከአንዱ ማረፊያ ወደ ሌላ እና እየተንበረከኩ እየጸለዩ እየተነሱ በጌታችን ኢየሱስ ክርስቶስ ስቃይ በዛ አይነት ጸሎት ነው የሚሳተፉት። እንዲሁም ደግሞ በጾምም እና ያ በሚሆንበት ጊዜ ደግሞ ቤተክርስቲያናችን ካቶሊካት ቤተክርስቲያን ምንድነው የምታስተምረው? በተለይም የምንጾመውን ነገር ከስጋ፣ ከእንቁላል፣ ከወተት ያንን ዝም ብለን ለራሳችን ወደ ጎን ማስቀመጥ አይደለም። እና ወደ ጎን ስናስቀምጥ ደግሞ ጾሙ ልክ ሊፈታ ስል ለድሆች ምንም እርዳታ ለሌላቸው ምንም ማንም ለሌላቸው ድሆች የምናካፍልበት። ስለዚህ በተቻለ መጠን እያንዳንዱ በእውነት በሳምንት ስንት ቀን ነበረ ስጋ የሚበላው፣ እንዲሁም ደግሞ እንቁላል ስንት ነው፣ ወደ ቤቴ የሚመጣው ስንት ሊትር ወተት ነበረ። ይሄም በደንብ በደንብ ቁጭ አድርገው በኋላ ደግሞ ካስፈለገም ተጨማሪ ተጨምሮበት ለድሆች ለምን ምንድነው ስናስተምር ደግሞ ምንድነው ጌታችን ኢየሱስ ክርስቶስ አንዲት ያለችውን ነፍስ ነው ለኛ አልሰጠን። ስለዚህ ደግሞ እኛ ለገንዘብ ለልብስ ደግሞ በዚህ በኩል እንሰብካለን። ልብስም ትርፍ ያላቸው በተለይም ልብሶችን በቁም ሳጥን ውስጥ አድርገው ለ6 ወራት ለአንድ ዓመት ሳይለብሱት ዝም ብሎ ቢያስቀምጡት ምን ዋጋ አለው? ወንድሞቻችንና እህቶቻችን የሚለብሱት ነገር ሳይኖራቸው ይሄ ምንድነው? ምን አይነት ጾም ነው? ስለዚህ የምንጾመው ጾም ደግሞ ለሌሎች በእውነቱ በልግስና የምንሰጥ የሚያስልን ከሁሉም በላይ ደግሞ ምንድነው ከዛ ከምግብ ብቻም አይደለም ከሌሎች ተንኮሎችን መጾም፣ ከጥላቻ መጾም፣ ከሐሜት መጾም፣ ራሳችንን ለምሳሌ ጆሮአችን የማንፈልገውን ነገር እንዳንሰማ፣ በአይናችን ደግሞ የማይሆነውን ነገር እንዳናይ፣ በእግሮቻችን ደግሞ መቆጣጠር፣ ወደ ማይሆነው ቦታ እንዳንሄድ። ለህዝበ ክርስቲያን ምንድነው የምንለው? ኑዛዜ የሚባል ነገር አለ። በኋላ ደግሞ እሱን እናበረታታለን። እየመጡ እናዘዛሉ እና ለካህናት እናዘዙና በኋላ ደግሞ በዛ መሰረት የኃጢአት ስርየት ያገኛሉ ማለት ነው። በኋላ እንደዛ እየተናዘዙ በኋላ ደግሞ በመንፈሳዊነት እየጠነከሩ አብረን በዚህ አይነት መልክ እንጓዛለን። በኋላ ደግሞ ልክ በቅዳሜ ሌሊት ማለት ነው፣ ልክ በእኩለ ሌሊት በሚደረገው ቅዳሴ ልክ ጾሙ ይፈታል። ከዛ በፊት እንዳልኩኝ ቅድም ለድሆች ደግሞ የሚደርሰው ነገር ከዛ በፊት መድረስ አለበት። ምክንያቱም ድሃም ዶሮም ይሁን ለጠላም ይሁንም ነገር ይሁን ከቤተሰቡ ጋር ወይም ለብቻም ከሆነ የሚደሰትበት ፈጣሪውን የሚያመሰግንበት ያ የጌታችን ኢየሱስ ክርስቶስ ትንሣኤ ደግሞ እውነትም ያ በረከት እንዲደርሱ ያስፈልጋል። በመጨረሻም ዝም ብለን ሰተን አይደለም፣ ነገር ግን ካስፈለገ ደግሞ ለመብሰል እንኳን አቅም የሌላቸው የማገዶውን እንጨት መግዛት ለማይችሉ ደግሞ በአንድ ቦታ በቤተ ክርስቲያን ዙሪያ ምግብ ደግሞ አዘጋጅቶ ገንዘብ ብቻ አይደለም፣ በኋላ ደግሞ ከቤት በፊት ወደ ቤታቸው ከመሄዳቸው በፊት ህዝበ ክርስቲያኑ ቆሞ እነዛን ድሆች በክብር በእውነቱ እነሱን ማስተናገድ፣ መብላት፣ መጠብ ከጠገቡ በኋላ ከሄዱ በኋላ ወደ ቤተሰቦቻቸው ሄደው በዛ መሰረት ከቤተሰቦቻቸው ጋር እንዲያሳልፉ ይሄን ደግሞ ምክር እንሰጣለን ማለት ነው። እንዲሁም በጌታችን ኢየሱስ ክርስቶስ አስፈላጊ የሆነ ነገር ሁሉ ተደርጎልን ከጨለማ ወደ ብርሃን አውጥቶናል፣ ከሞት ወደ ሕይወት። እንዲሁም ደግሞ ሁላችንም የምንፈራው ሞት በሰው ልጆች ላይ አቅም እንደሌለው አሳየን። የሰው ልጅ እግዚአብሔር የፈጠረው ለምንድን ነው? ለሰማያዊ ሕይወት እንደሆነ ጌታችን ኢየሱስ ክርስቶስ ሞትን ድል እንደነሳ ሁሉ ያንን ፈለግ ተከትለን ከሞት ተነስተን ከእሱ ጋር እንድንኖር ነው ያንን ያደረገልን ማለት ነው። በብሉይ ኪዳን እንዳየነው በተለይ በኦሪት ዘጸአት ያ የፈርዖን ተንኮል ምን ምን በእግዚአብሔር ኃይል በሙሴ መሪነት ያ ድል እግዚአብሔር በነፃ ሕዝቡን እንዳወጣ ሁሉ እኛም በጌታችን ኢየሱስ ክርስቶስን ፊት ለፊት እያየን ከሄድን ምንድን ነው የሚሆነው ማለት ነው? ልክ እኛም በእውነቱ በዛ አይነት ተስፋ እንኖራለን። ምክንያቱም በአንድ ቤተሰብ እንኳን አንድ የመጀመሪያው ታላቅ ልጅ ዩኒቨርሲቲ ከገባ ሌሎች ታናናሾቹ ደግሞ ያንን ፈለግ ተከትለው ነው እና እነሱ ሊያቋርጡ አይ እሱ እኮ ጨርሷል ሲባል ፈርቶ ነው ያንን ፈለግ። እሱ ደግሞ ጌታችን ኢየሱስ ክርስቶስ ይህንን ከፊት ለፊታችን ሆነው ያንን ፍርሃት ያን አስወገደልን። በእውነቱ ለሰው ልጅ ያደረገው ነገር በእውነቱ የከፈለው መስዋዕትነት ለመግለጽም አስቸጋሪ ነው፣ ለመረዳትም ይከብዳል። ምክንያቱም ምን ያህል ቢወደን ነው የምንለው፣ ምን ያህል ቢወደን ነው። ምክንያቱም እንደ ሰው ቃላትን ተጠቅመን ነው የምንገልጸው። ነገር ግን የማንገልጸው ነገር ይበልጣል። ምክንያቱም ምስጢሩ ትልቅ ነው። ምክንያቱም የሰው ልጅ እምቢ ብሎ እያለ፣ አመፀኛ ሆነው እያለ፣ ሸፍቶ እያለ በፍጹም አድናችኋለሁ ደግሞ ያለችው እና ስንትና ስንት መከራና ስቃይ እየደረሰበት እንዴ የሰው ልጅ እኮ የመጨረሻ ጭካኔውን የምናይበት ብቻም ሳይሆን ሞኝነቱንም እንዴ የሰው ልጅ ድፍረቱ እኮ በመዳፉ ፈጣሪውን በጥፊ ይመታል። የሁለተኛው የቅድስት ሥላሴ አካል የሆነውን ሞኝ በእውነት በሞኝነቱ ባይሆን ኖሮ እንደዛ አያደርግም ነበር። ወደ ገደል ሊወረውሩት ይፈልጋሉ። ያንን እሱ ለኛ ምንድን ነው በዛ ስቃይ መካከል ነው አለማወቃችንን ስላወቀ እና በትዕግስት በጣም ስለወደደን እንደውም ምንድን ነው ማለት የቤተ ክርስቲያን theologians ወይም ነገረ መለኮትን በደንብ ጠልቆ የሚያውቁት የሚሉት እግዚአብሔር አባታችን ዓለምን ከፈጠረበት ጊዜ በላይ ጌታችን ኢየሱስ ክርስቶስን ወደዚህ ዓለም ልከው እንዲሞትልን ያደረገው ፍቅር ይበልጣል ይላሉ። ምክንያቱም አንድያ ልጁን ይሰጣል። በሚሰጥበት ጊዜ ያ ደግሞ ይሞትልናል፣ ነፃ ሊያወጣን ከሞት ሊያድነን እና አትሞቱም ከኔ ጋር ነው ዘላለማዊ ሕይወትን የምትኖሩት ብለው ይሄም በሚሆንበት ጊዜ ደግሞ ለሰው ልጅ ሁሉ ነው የሚሞተው። ለዚህም ነው አሁንም ቢሆን ለምሳሌ አንዳንድ ሰዎች ምንድን ነው ሰው በጌታችን ኢየሱስ ክርስቶስ ላይ የማይሆን ነገር የጥላቻ ቃል በምናገርበት ጊዜ ለምንድን ነው ወዲያው የማይቀዝፍ? ለምን አይገለውም እንላለን። አይደለም፣ አይሆንም። ምክንያቱም እኛ ስንናደድ እንደ ሰው ወዲያው እርምጃ እንወሰድ፣ እሱ የኛ አስተሳሰብ ነው። እና ይሄን ለመረዳት ትንሽ ምሳሌ ለመስጠት 10 ልጆች ባላቸው በአሁኑ ጊዜ እንኳን 10 ልጅ የሚወልድ የተወሰነ ሊሆን ይችላል። ነገር ግን አሉ አልፎ አልፎ 10 ልጅ ያለው አባትና እናት እነሱ ጋር ሄደን ልጃችሁ ሌባ ነው እና እንደው እንግደለው ከማለት እንኳን እንደው ድብድብ ብናረገው ብንደበድበው ብንቀጣው ብንለው ከወላጆች ትልቅ ራቅ ማለት አለብን። አደገኛ ይመቱናል። ለምን ለወላጆቹ ሌባ አይደለም፣ ሌሎች ናቸው፣ ሌሎች መጥፎ ጓደኞች ናቸው። እና ነገ ጸባዩን እንትን እንዲያበላሽ ያደረጉት ያታለሉት እሱ ቀንደኛ መሪው እንኳን ቢሆን አይዋጥላቸውም። ነገ ይተዋል ብለው ነው ተስፋ የሚያደርጉት። ይቀጣ ይገደል አይደለም፣ ራሳቸው ሲቀጡ ነው የሚፈልጉት ነገር። እግዚአብሔር ደግሞ ከዚህ በላይ ነው። ጌታችን ኢየሱስ ክርስቶስ እኛ እንደምንለው ያ በጌታችን ኢየሱስ ክርስቶስ ላይ ራሱ የሚሳለቅ የሚሳደብ ይወደዋል በጣም። ነገ ይተዋል፣ ወደ እውነተኛ መንገድ ይመለሳል፣ መዳን አለበት ስለምል ያን ያህል ጥግ ሄዶ ነው በእውነቱ ለሰው ልጅ። ለዚህም ነው በጣም በጣም ነው የወደደን። ለዚህም ነው እኛ በተቻለም የሰው ልጅ የሆነ ቋንቋችን የማይናገር እንኳን ሰው ቢሆን ያንን ሰውን እንዳንጠላ ጌታችን ኢየሱስ ክርስቶስ ሁሉንም የሰው ልጅ ስለወደደ ያንን ከጌታችን ኢየሱስ ክርስቶስ በእውነቱ በጸጋ በኩል የምናገኘውን ፍቅር ወደ ማስተላለፍ አለብን። ምክንያቱም በምንጠላበት ጊዜ የሰው ልጅ እኮ ጌታችን ኢየሱስ ክርስቶስ የሞተለትን በጣም የወደደውን የሰው ልጅን እየጠላን ነው። ራሳችንን ወደ ጥፋት መንገድ የምንሄደው ጥፋት ውስጥ የምንገባ ማለት ነው። ትልቁ ነገር በእውነቱ ከጌታችን ኢየሱስ ክርስቶስ ትንሣኤ እኛ መማር አለብን።
ልግስናን በአሁኑ ጊዜ በአገራችንም በሌሎች ዓለማትም በምናይበት ጊዜ ራስ ወዳድነት ለእኔ ብቻ የሚል በዝቷል። ጌታችን ኢየሱስ ክርስቶስ በእውነቱ ለሁሉም ስል ሁሉም የሰው ልጅ በጥሩ ሁኔታ እንዲኖር ነው፣ ጥላቻ እንዲወገድ። እኛ ከዚህ የምንማረው ምንድን ነው? እና ልግስናን በእውነት እና እንዴት ራሳችንን ለተቸገሩት፣ ለተጎዱት፣ ለማናውቃቸው እና ሌሎች ደግሞ አንዳንድ ጊዜ መንገድ ላይ ወጥቶ የሚለምኑት ይኖራሉ። እንዴ እያፈሩ እኮ በቤት የሚኖሩ፣ ድሮ ጥሩ ሕይወት የሚኖሩ የነበሩት እያፈሩ ከቤት የማይወጡ አሉ። በኋላ ደግሞ የአልጋ ቁራኛ ሆነው በቤት የተኙት ሊኖሩ ይችላሉ። ምክንያቱም ጌታችን ኢየሱስ ክርስቶስ እኮ በሚሞትበት ጊዜ ለሁሉም የሰው ልጅ ነው ስንል ማንንም ወደኋላ ሳያስቀር ነው ለሁሉም የሞተው። ስለዚህ እኛም ደግሞ በተቻለ መጠን ሰዎችን መጠየቅ፣ በእውነት የአልጋ ቁራኛ ሆነው ወደ መንገድ እንኳን ወጥቶ ለመለመን የማይችል ሰው አለ ወይ? ምክንያቱም ያንን ስናስብ ከጌታችን ኢየሱስ ክርስቶስ ያገኘነው ጸጋና በረከት ስናስብ ለሌሎቹ ማስተላለፍ ይገባናል እንጂ ለራሳችን ይዘን እንድናስቀር አይደለም ጌታችን ኢየሱስ ክርስቶስ የሚያስተምረን። ስለዚህ በተለይም ጥላቻ ከዓለማችን እንዲወገድ፣ እንዴ ጌታችን ኢየሱስ ክርስቶስ እኮ በመጣልን ፍቅር መሰረት ብንኖር በእውነት እቺ ዓለም ከበቂ በላይ ናት። ከበቂ በላይ ሀብት አለ። በእውነቱ ከበቂ በላይ ምግብ አለ። ነገር ግን አንዳንድ ግለሰቦች ከሚያስፈልጋቸው በላይ ከምረው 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 እንደ ጉድ እንደዛ አስቀምጠውታል። ያ የነሱን በእውነቱ የገንዘብ እንደዛ በሚያስቀምጡበት ጊዜ፣ ንብረት እንደዛ በሚያከማቹበት ጊዜ ለተወሰኑት ዓመታት የሚኖሩ አይመስሉም። ለስንትና ስንት ሺህ ዓመታት የሚኖሩ ይመስላቸዋል። እድሜያቸው 80 85ም ደርሰው የሙጥኝ ይላሉ። ያ መሆን የለበትም። ለልግስና እንዴ በመሰረቱ ሀብት እኮ የእግዚአብሔር ስጦታ ነው። ስጦታ ደግሞ እግዚአብሔር በሚሰጥበት ጊዜ ኃላፊነቱን ሲሰጠን በእኛ በኩል ሌሎች ጋር መድረስ እንደፈለገ ልናስብ ይገባናል። ይሄን ነው በእውነቱ ከጌታችን ኢየሱስ ክርስቶስ ትንሣኤ እርሱ ያደረገልን ስናስብ የዚህ አይነት ልግስና በተለይም በእውነቱ ለሀገራችን እና በእውነቱ ማለት የምፈልገው ምንድን ነው? ምን በጌታችን ኢየሱስ ክርስቶስ ፍቅር በሱ በመጣልን የከፈለልን ሁኔታ በምናስብበት ጊዜ፣ ስቃውን፣ መከራውን፣ ትንሣኤውን በምናይበት ጊዜ ጥላቻው እኮ በሀገራችን ውስጥ መኖር አልነበረም። አንዱ ሌላው መፈናቀል እኮ አልነበረበትም። እንዲሁም ደግሞ በእውነቱ ስንፍና የሞላበት የሰው ልጅ ቁጭ ብሎ ዝም ብሎ መብላት ይፈልጋል። ይሄ መሆን የለበትም። እግዚአብሔር እጅ፣ እግር፣ ዓይን፣ ጆሮ ሰጥቶናል። በእውነት እያንዳንዳችን በእግዚአብሔር በፈቀደው እና ለምንኖርበት ዓመታት በእውነት በተቻለ መጠን ሌሎች ጋር ማለት ከሌሎች ጋር ተባብረን ጠንክረን መስራት አለብን። በተለይ ጥላቻ ከሀገራችን እንዲወገድ፣ እርስ በርስ እንድንቀራረብ፣ እንድንፈቃቀር ያስፈልጋል ማለት ነው። እኔ ቀራ የምለው ሀሳብ በእውነቱ ብዙ ነገሮችን ጥሩ ጥሩ ጥያቄዎችን አንስታል። በእውነቱ ደስ የሚል ነው እና በተለይም ይህንን የፋሲካን በዓል በ2016 በምናከብርበት ጊዜ በእውነቱ የተከበራችሁ የአገራችን ክርስቲያኖች እንዲሁም በሌሎች አገራትም የምትኖሩ ኢትዮጵያውያን በእውነቱ ይሄን እግዚአብሔር ሌላ እድል ሰጥቶናል። ሌላ እድል ሰጥቶናል። በኃይላችን፣ በእውቀታችን፣ በሀብታችን አይደለም። እግዚአብሔር ለእያንዳንዳችን በእውነት እድል የሚሰጠን ለምክንያት ነው። የባለፈው ዓመት ለፋሲካ በምናደርገው ዝግጅት ሳንጠቀም ቀርተን ከሆነ ዘንድሮ በተቻለን እንጠቀም። ከመጥፎ ነገር ከክፋት እንራቅ። በእውነቱ እቺ አገራችን አንዲት አገር ብቻ ነው ያለችን። አገራችን ኢትዮጵያን እንውደዳት። በኋላ ደግሞ ሌላ ሰው መጥቶ አይደለም የሚያስተዳድራት ይችላል፣ እኛው ኢትዮጵያውያን ነን። ስለዚህ በእውነቱ እርስ በርስ እና መናቆር ትተን ጦርነት እንዲወገድልን ከሁሉም ነገር በላይ በእውነቱ ከአንዱ ጦርነት ወደ ሌላ ጦርነት በሚገባበት ጊዜ በጣም የሚያሳዝን ነው፣ ልብ የሚሰብር ነው። ስለዚህ የዓለም ማሳቂያ ከምንሆን በእውነቱ እግዚአብሔር ይህችን የሰጠንን አገር በእውነት በጸጋ አሜን ብለን ሁላችንም በተቻለ መጠን በአገራችን በእውነቱ የእውነተኛ የሆነ ሰላም እንዲሰፍን የሰላም የሆነው ንጉሥ የሆነው ጌታችን ኢየሱስ ክርስቶስ ጸጋውንና በረከቱን እንዲልክልን። በተረፈ የተከበራችሁ ውድ ክርስቲያኖች ሁላችሁም ቸሩ እግዚአብሔር አባታችንና አምላካችን ሁላችሁንም በሰላም ጠብቋችሁ ለ2016 ዓመተ ምህረት ለጌታችን ኢየሱስ ክርስቶስ የፋሲካ በዓል፣ የትንሣኤ በዓል እንኳን በሰላም አደረሳችሁ። ይህ በዓል ደግሞ የሰላም በዓል ያድርግልን እላለሁኝ። በስም አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።